የጌታ ቤተሰቦች በጌታ በኢየሱስ ክርስቶስ ስም ሁላችሁንም ሰላም እላችኋለሁ። እንደምን ሰነበታችሁ? እግዚአብሔር አምላካችን ዛሬም እንደዚሁ ጊዜ ሰጥቶን ተገናኝተናል በእግዚአብሔር ቃል ለመነጋገር። ባለፈው ሳምንት የሐዋርያት ሥራ መጽሐፍን ምዕራፍ 28 የመጨረሻውን ምዕራፍ አይተን እግዚአብሔርን አመስግነን በሚቀጥለው ደግሞ ሌላ መጽሐፍ ይዘን እንደምናጠናና ከዛ መጽሐፍ እግዚአብሔርን ቃል መንፈስ ቅዱስ እንዲያስተምረን እኛም ደግሞ ራሳችንን አዘጋጅተን በመቅረብ ለመማር ተዘጋጅተን ቆይተናል። እኔም ጌታ በውስጤ ስለሞላ ጸልዬ የሐዋርያ ስራ መጽሐፍ ካለቀ በኋላ በሐዋርያ ስራ ላይ ያየነውን የሐዋርያ ጳውሎስን አገልግሎት እግዚአብሔር እንዴት እንደተጠቀመበት፣ እግዚአብሔር በተጠቀመበት በሐዋርያ ጳውሎስ አገልግሎት መጽሐፉን ስናጠና ደግሞ እኛም እንዴት እንደተጠቀመን ሁላችንም እናውቃለን። እነዚህ መልእክቶች በተለይ የሐዋርያ ስራ መጽሐፍ መልእክቶች ያልደረሷችሁ ወንድሞችና እህቶች የኔን የዩቱብ ቻናሌን ገብታችሁ ፓስተር ዶክተር ተሾመ አየለ ብላችሁ ገብታችሁ ሙሉውን ማግኘት ትችላላችሁ። ከምዕራፍ 1 እስከ 29 ድረስ ያሉት 28 ድረስ ያሉትን እና ሌሎች በቤተ ክርስቲያን ያገለገልኳቸውና በግል በቤት ውስጥ በነበሩን ፕሮግራሞች ያስተማርኳቸው መልእክቶች 190 አካባቢ የሚደርሱ ቪዲዮዎች እዛ ላይ ስላሉ ከዛ ማግኘት ትችላላችሁ። ስለዚህ subscribe በማድረግ ለሌሎች ወንድሞቻችሁም share በማድረግ መማማር እና ማስተማር ለራሳችሁም እግዚአብሔር በእኔ እንደተጠቀመና እንዳስተማራችሁ ካመናችሁ ያ የእግዚአብሔር ቃል ስለሆነ እንዳለ ወስዳችሁ ሌሎችን ማስተማር፣ መስበክ፣ ማጽናናት ትችላላችሁ። ሌላ ጊዜም ወደፊት ደግሞ አዳዲስ ትምህርቶችን ዛሬ እንደምንጀምረው አዳዲስ ትምህርቶችን ሳስተምር በጊዜው እንዲደርሳችሁና ምልክትም በአድራሻችሁ ማግኘት እንዲችሉ subscribe አድርጉ። እዛ የደወል ምልክቱን ስትነኩ እኔና እናንተ በዛ መገናኘት እንችላለን። ዛሬ ደግሞ አዲስ መጽሐፍ ነው የምናጠናው። የሐዋርያ ጳውሎስን አገልግሎት ነው ስንመለከት የነበረው፣ field ላይ የነበረውን አገልግሎት። አሁን ደግሞ ሐዋርያ ጳውሎስ ከጻፋቸው መጽሐፍቶች ውስጥ ደግሞ እጅግ በጣም የሚወደድ በብዙ አስተምሮች የተሞላ በስነ መለኮት ትምህርት ቤት ውስጥ በእግዚአብሔርን ቃል verse by verse ወይም ቃል በቃል የማያስተምሩ ሁሉ ሳይቀሩ ይህንን መጽሐፍት መርጠው እንደ ኮርስ የሚያስተምሩትን መጽሐፍ የሮሜ መልእክትን እናጠናለን። ዛሬ በቀጥታ ወደ መልእክቶቹ ወደ ውስጥ ገብተን ምዕራፍ በምዕራፍ የምናይበት ቀን አይደለም። ነገር ግን ስለ መጽሐፉ background ዳራ የምንመለከትበት ይሆናል። ይሄ የሮሜ መጽሐፍ የሮሜ መልእክት መጽሐፍ የተጻፈው በሐዋርያው ጳውሎስ ነው። ሐዋርያ ጳውሎስ እንደጻፈው የሚታወቀው ደግሞ የመጽሐፉ መግቢያ ራሱ ሐዋርያ ጳውሎስ ራሱ እንደጻፈው በግልጽ የተቀመጠ ስለሆነ ነው። ምዕራፍ 1 ላይ እንዲህ የሚል ቃል ታገኛላችሁ። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ ይላል። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ። ጥሪው ሐዋርያነት፣ አገልግሎቱ ባሪያነት እንደሆነ በመግለጽ ይጀምራል ሐዋርያ ጳውሎስ ይህንን መልእክት ሲጽፍ። ሐዋርያነቱ መልእክቱ ከእግዚአብሔር እንደሆነ የሚያነቡት ሁሉ እንዲቀበሉ የሚረዳቸው ሲሆን፣ ባሪያነቱ ደግሞ በአገልግሎት ውስጥ ያለውን ራሱን ዝቅ አድርጎ የማገልገል ማንነትን በሚገባ በመግለጥ ይጀምራል። ሐዋርያ ጳውሎስ ምን ይላል? ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ነው የሚለው። ስለዚህ ይህ አገልግሎት የጥሪ አገልግሎት ነው፣ የሐዋርያነት አገልግሎት። የተጠራው ደግሞ የኢየሱስ ክርስቶስ ባሪያ በመሆን የኢየሱስ ክርስቶስን ፍቃድ፣ የኢየሱስ ክርስቶስን ሐሳብ ኢየሱስ ክርስቶስ በሚፈልግበት ስፍራ ላይ ለማገልገል ወዶና ፈቅዶ ለዘላለም ባሪያ ለመሆን በብሉይ ኪዳን ውስጥ ከተጠቀሱት የባሪያ አይነቶች በፈቃደኝነት ጆሮውን ተበስቶ ለዛ ለጌታው ለዘላለም ለመገዛት የወሰነ ባሪያ ማንነትን በዚህ ስፍራ ላይ ሲጠቅስ ነው የምንመለከተው። ምንደኛ ባሪያ ወይንም ሰራተኛ ሳይሆን ፍቃዱንና ስሜቱን፣ ሐሳቡን፣ ሁለንተናውንና ኑሮውን ለጌታው ሰጥቶ የሚኖር ባሪያ፣ የራሱ ፍቃድና ሐሳብ የሌለው ለጌታው የሚኖር፣ ያንን ደግሞ የሚያደርገው ወዶና ፈቅዶ የሆነ ባሪያ የሚገልጽ ቃል እንደሆነ እንመለከታለን። ስለዚህ ይህ ሐዋርያ ጳውሎስ የጻፈው መልእክት ነው፣ የሮሜ መልእክት። ስለዚህ ራሱን በመግለጽ በጻፈው መልክ ክርስቲያኖች መኖር እንደሚገባቸው ለማሳየት የተጻፈ መጽሐፍ እንደሆነ ከዚሁ እንመለከታለን። ስለዚህ ሐዋርያ ጳውሎስ በጣም በርካታ መጽሐፍቶች ናቸው የጻፈው። በተለይ በአዲስ ኪዳን ወደ 13 የሚጠጉ መጽሐፍቶችን ለቤተ ክርስቲያን ያበረከተ ሐዋርያና የተጠራ ነው። በኢየሱስ ክርስቶስ የተጠራ ሐዋርያ ነው። እነዛ ከ13ቱ መጽሐፍቶች ውስጥ ደግሞ ባለፈው ጊዜ ስለ ሐዋርያ ጳውሎስ አገልግሎት በእስር ቤት ውስጥ የጻፋቸውን መጽሐፍቶች ተመልክተናቸዋል። በእስር ቤት ውስጥ የጻፋቸው መጽሐፍቶች አሉት። አንዳንዶቹን ለመጥቀስ ያህል የኤፌሶን መጽሐፍ፣ የቆላሲያስ መጽሐፍ፣ የፊልጵስዩስ መጽሐፍ፣ የቲቶ መጽሐፍ፣ የአንደኛና ሁለተኛ የጢሞቴዎስ መጽሐፍቶችንና የፊልሞናን መጽሐፍ በእስር ቤት ውስጥ ሆኖ የጻፋቸው መጽሐፍቶች ናቸው። ይሄንን መጽሐፍ ደግሞ ሐዋርያ ጳውሎስ በሶስተኛው ተልእኮ ወቅት ቆሮንቶስ ላይ ሆኖ የጻፈው እንደሆነ በብዙዎች ይታመናል። ሐዋርያ ሥራ ምዕራፍ 20 ቁጥር 3ን ስንመለከት እዛ ቦታ ቆሮንቶስ ላይ ሆኖ ሐዋርያ ጳውሎስ ይህንን የሮሜን መጽሐፍ እንደጻፈ ይታመናል። የጻፈው ሐዋርያ ጳውሎስ ነው። የጻፈው ደግሞ በሶስተኛው የሚሽነሪ ጉዞው በኤስያ ውስጥ በሚያገለግልበት ጊዜ በቆሮንቶስ ሆኖ የጻፈው መጽሐፍ እንደሆነ ይታመናል። ሐዋርያ ሥራ ምዕራፍ 20 ቁጥር 3ን ማየት ይቻላል። የጻፈበትንም ዓመተ ምሕረት ሲታሰብ ያው የሐዋርያ ጳውሎስን ሕይወትና convert የተደረገበትን 35 ዓመተ ምህረት ላይ ወደ ጌታ መጥቶ የተለወጠ፣ ከዛም በኋላ እያገለገለ ቆይቶ በ55 እና 56 ዓመተ ምህረት አካባቢ ሐዋርያ ጳውሎስ በእነዚህ መካከል ይህንን የሮሜ መጽሐፍን እንደጻፈ እንመለከታለን። ሐዋርያ ጳውሎስ ይህንን የሮም መጽሐፍን ሲጽፍ ምንድን ነው ዓላማው፣ ለምንድን ነው የጻፈው የሚለውን ነገር ስንመለከት አንድ ሶስት ሁለት ሀሳቦችን ማየት እንችላለን። ሐዋርያ ጳውሎስ ይህንን መልእክት ሲጽፍ የሮሜ ክርስቲያኖችን ለመጎብኘት ያለውን ጉጉት ለመግለጽ ነው የጻፈው። ይህ ማለት ከሮሜ ክርስቲያኖች ጋር ሐዋርያ ጳውሎስ ተገናኝቶ አያውቅም። በሮም ያለችውንም ቤተክርስቲያን ደግሞ የተከለው ሐዋርያ ጳውሎስ እንዳልሆነ እንመለከታለን። ነገር ግን እዛ ሄዶ ከነሱ ጋር ለመገናኘትና ለመጎብኘት ትልቅ ጉጉት እንደነበረው ያንን ፍላጎቱንና ጉጉቱን በመግለጽ መንገድን ለመጥረግ፣ ለጉብኝቱ መንገድ ለመጥረግ የጻፈው መጽሐፍ እንደሆነ እንመለከታለን። ይህ ደግሞ አንዱ ምክንያት ሲሆን፣ ሁለተኛው ዓላማ ደግሞ ስለ ሐዋርያ ጳውሎስ የተነገሩ እጅግ በርካታ ስለ ሐዋርያ ጳውሎስ አገልግሎትና ስለ ማንነቱም በሰፊው የተነገሩ በርካታ የተሳሳቱ ንግግሮችና የተሳሳቱ ወሬዎች በከፍተኛ ሁኔታ በዛን ጊዜ በነበረው ዓለም ላይ ተሰራጭቶ ስለነበረ ያንን የተነገረው ነገር፣ ስለ ሐዋርያ ጳውሎስ የተነገረው ነገር የተሳሳተ፣ ትክክለኛ መሰረት የሌለው መሆኑንም በሚገባ ለማብራራትም እነሱን በአካል አግኝተው ያንን ለማድረግ ፍላጎት ስለነበረው ሐዋርያው ጳውሎስ የጻፈው መጽሐፍ እንደሆነ እንመለከታለን። ባለፈው ጊዜ ይህንን ሐዋርያ ሥራ ምዕራፍ 28ን ስንመለከት ሐዋርያ ጳውሎስ ወደ ሮም ከገባ በኋላ በቀጥታ የጠራው በሮም ውስጥ የነበሩትን የሃይማኖት መሪዎችንና አይሁዶችን ነው። እነሱን ከጠራ በኋላ ሐዋርያ ጳውሎስ ማድረግ የተናገረውን ነገር እዛ ላይ ሄደን ስንመለከት ሐዋርያ ጳውሎስ ስለ እርሱ የተነገረው፣ የተጻፈው፣ የተነገረው፣ ሲወራ የነበረው የቤተ መቅደስ ተቃዋሚ፣ እንደገና ደግሞ የሙሴ ተቃዋሚ፣ እንደገና ደግሞ የሕግ ተቃዋሚ እንደሆነ የተነገሩት ንግግሮች ሁሉ ሐሰተኞች እንደሆኑ ለነዛ ለተሰበሰቡት በግልጽ እንደነገራቸውና የታሰረበትና ይሄ ስህተትም ሐሰት የሚወራበት ዋናው ምክንያት በሕግ ለእስራኤል የተሰጠው ተስፋ ፍጻሜ የሆነው ኢየሱስ ክርስቶስ ነው። እሱ ደግሞ መሲህ መጥቷል፣ ሞቶ ተነስቷል፣ ተነስቶ አርገዋል ብሎ ያስተምር ስለነበረ ስለ ሙታን ትንሣኤና ስለ መሲሁ መምጣት በብሉይ ኪዳን የተነገረው ተስፋ ፍጻሜ እንደሆነ ማስተማሩ እንደ ወንጀል ተቆጥሮ በጣም በርካታ የስህተት አባባሎችና ማጠልሸቶች እንደተካሄደበት እነዛን ጠርቶ ሲነግራቸውና በዚህም አስታኮ እሱ ተስፋ ስለሚያደርገው ስለ መሲሁ መምጣት ወንጌልን ከጠዋት እስከ ማታ ድረስ እነዚሁኑ ሰዎች ጠርተው ሲነግራቸው ነው የምንመለከተው። እንግዲህ ሐዋርያ ጳውሎስ ወደዚህ ወደ ሮም ታስሮ የመጣው ይሄንን መልእክት ለሮም ቤተክርስቲያን ከላከ በኋላ ስለሆነ በመልእክቱ የጻፈውን ነገር እዚህ በተግባር ወደዛ ወደ ሮም ሲመጣ ጠርቶ ሲያናግራቸው በዚህ ስፍራ ላይ እንመለከታለን። ስለዚህ አንዱም ስለሱ የተነገሩትን ነገሮች፣ ምክንያቱም ይሄንን የሚያደርገው ሐዋርያ ጳውሎስ ስለ ራሱ ስም ብሎ አይደለም። ሐዋርያ ጳውሎስ ስለ ራሱ ሞቶ ለክርስቶስ የሚኖር ስለሆነ ስለ ጳውሎስ የሚነገሩ የተሳሳቱ ነገሮች ለሚያገለግለው አገልግሎትና ለወንጌል እንቅፋት እንዳይሆኑ መንገድን በሚገባ ሐዋርያ ጳውሎስ በተለያየ ስፍራ ላይ ሲጠራና ሐዋርያነቱን ሲከላከል ነው የምንመለከተው። Defend የሚያደርግበት ዋናው ምክንያት አገልግሎቱ ዋጋ እንዳያጣ፣ ወንጌል ተቀባይነት እንዳያጣ፣ ጠላት በሱ ላይ የሚያስወራው ወሬ በወንጌል ላይ ተጽዕኖ እንዳያደርግ በማሰብ አገልግሎቱንና ጥሪውን ሲከላከል ነው የምንመለከተው። በዚህም ስፍራ ላይ ምንድን ነው የሚለው? ከኢየሱስ ክርስቶስ ሐዋርያ እንዲሆን የተጠራ ብሎ ይህን የሐዋርያነት authority ውን የሐዋርያነት ስልጣኑን ሲያነሳ ነው የምንመለከተው። ቅድም እንደነገርኳችሁ ምን ያደርግለታል ቢባል ሐዋርያ ማለት በኢየሱስ ክርስቶስ የተጠራና ልክ ኢየሱስ ክርስቶስን ወክሎ ለክርስቲያኖች ስልጣን ያለውን የእግዚአብሔርን ቃል መስጠት የሚችል ለዛ የተጠራ በኢየሱስ ክርስቶስ authorize የተደረገ መሆኑን አውቀው ከሱ የሚመጣው መልእክት የኢየሱስ ክርስቶስ መልእክት እንደሆነ እንዲቀበሉ ስለሚገባቸው ነው ሐዋርያነቱን የሚያነሳው። በጣም ደስ የሚለው በዚሁ አይደለም ሐዋርያ ጳውሎስ የሚያቆመው። ነገር ግን ከዛ ቀጥሎ ስለ ራሱ ሲናገር ግን እኔ የኢየሱስ ክርስቶስ ባሪያ ነኝ ይላል። ስለዚህ ሐዋርያነቱን ብቻ ጠቅሶ ሳይሆን ሐዋርያ ጳውሎስ ሁል ጊዜም ባሪያነቱንም ደግሞ አስከትሎ ሲመጣ በየመልእክቱ መግቢያ ላይ፣ በጣም በአብዛኞቹ መልእክቱ መግቢያ ላይ ወይንም ከመልእክቱ በኋላ በመልእክቶቹ ውስጥ ይሄንን humble ሆኖ ትሁት ሆኖ ራሱን ክዶ ለጌታው የሚኖር አገልጋይ እንደሆነ ለመግለጽ ባሪያነቱን ሁልጊዜም ይጠቅሳል። ሐዋርያው የተቀባው፣ የተለቀለቅኩ፣ ከሰው የተለየው፣ ለዚህ ዘመን የተጠራው ዘራፍ እያለ አይደለም የሚናገረው። በክርስቶስ ኢየሱስ ፊት ለፊት እንደ ሌሎቹ ሐዋርያት በሐዋርያትነት ስልጣን ከጳውሎስና ከጴጥሮስና ከነ ዮሐንስ የማያንስ መሆኑን እንኳን ሲከላከል ነው በሌላ ስፍራ ላይ የምንመለከተው። ምክንያቱም ወንጌልን የተቀበለው ከኢየሱስ ክርስቶስ ከራሱ ስለሆነ፣ ማንም ስላላስተማረው፣ እሱ ኢየሱስ ክርስቶስ ስላስተማረው ያንን ወንጌል ለማገልገል ለራሱ ሞቶ ለክርስቶስ ለመኖር የክርስቶስን ፍቃድ ለማገልገል የተጠራ እንደሆነ ሁልጊዜም ባሪያነቱን በመግለጥ ነው ሐዋርያ ጳውሎስ የሚናገረው። ምናልባት ይሄ የሐዋርያ ጳውሎስ approach ወይም አቀራረብ ወይም እምነት ስለራሱ ያለው ዛሬም ላለን አገልጋዮች በጣም ምሳሌ ሊሆነን የሚገባ ነው። መጠራት ለእኛ ከፍታ አይደለም። መጠራት ከሌላ ሰው የተለየ መሆን አይደለም። መጠራት ከሌሎቹ ይልቅ ለራስ ሞቶ ለጠራን ጌታ ለመኖር የተጠራንበት ሕይወት እንደሆነ በሚገባ እኛም ሆነ የምናገለግላቸው ሰዎች ማወቅ መቻል አለባቸው። የምናገለግላቸው ሰዎች ትኩረት መስጠት ያለባቸው፣ አክብሮት መስጠት ያለባቸው ለተጠራነው ጥሪ ነው። ያ ከክርስቶስ ኢየሱስ ስለሆነ፣ ያ የተሰጠን ከክርስቶስ ኢየሱስ ያገኘነው ሹመት ስለሆነ፣ ከዛ ጥሪ የተነሳ በእኛ በኩል ኢየሱስ ክርስቶስም ዛሬም ለሌሎች በረከትን፣ ለሌሎች መልእክትን፣ ለሌሎች ቃልን ስለሚሰጥ ያንን ጥሪ ነው ማክበር ያለባቸው። እኛ እንደሆን አይደለም ከምናገለግላቸው ሰዎች በታች እነሱንም ሆነ የምናገለግላቸውንም ሰዎች ሆነ የላከንን ኢየሱስ ክርስቶስን ለማገልገል ለራሳችን ሞተን ለሱ የምንኖር ነን። ለዚህ ነው ሐዋርያ ጳውሎስ ሉቃስ ወንጌል ምዕራፍ 9 ላይ ደቀ መዛሙርቶቹን ከመጀመሪያው ሲጠራ ምንድን ነው ያላቸው? ራሳቸውን እንዲክዱ ለክርስቶስ ኢየሱስ እንዲኖሩ፣ እኔን ሊከተል የሚወድ አስቀድሞ ራሱን ይካድ፣ ዕለት በዕለትም ደግሞ መስቀሉን ተሸክሞ ይከተለኝ የሚል መስፈርት ነው ያስቀመጠው። በመካድ ነው የሚጀምረው አገልግሎት። ራስን በመካድ፣ የራስን ፍቃድ፣ የራስን ፍላጎት፣ የራስን መሻት፣ የራስን ማንነት በመካድ ኢየሱስ ክርስቶስ በሞት ነው በእኛ ውስጥ ኖሮ ራሱን እንዲገልጥ ለሱ ባሪያ ሆነን መቅረብን ነው የጥሪ የሚያመጣው ወደኛ። ከዚህ የተነሳ ሐዋርያ ጳውሎስ ይህንን ለራሱ ሲሰጥ ነው የምንመለከተው። ሌላው ሶስተኛው ሐሳብ ሐዋርያ ጳውሎስ ይህንን መልእክት የጻፈበት ዋና ምክንያት ስለ ክርስትና አስተምሮ ወይንም ስለ ወንጌል በጥልቀት ማብራሪያ ለመስጠት ነው። ሐዋርያ ጳውሎስ የተለያዩ አገልግሎት የተለያዩ መልእክቶችን ሲጽፍ በአብዛኛው በተከላቸው አብያተ ክርስቲያናት የሚነሱ ጥያቄዎች ላይ ተመስርቶ ነው መልእክት የጻፈው። Practical የሆኑ ናቸው። ጥያቄዎች ሲነሱ፣ የስህተት ትምህርቶች ሲነሱ፣ በቤተ ክርስቲያን ውስጥ ልዩነትና division ሲፈጠር በነዛ ችግሮች ላይ ተመስርቶ ምላሽ ለመስጠት ነው የሚጽፋቸው። ሁለት መልእክቶችን በተለይ ይሄንን የሮሜ መልእክትንና በተለይም የኤፌሶን መልእክትን በሚመለከት ሐዋርያ ጳውሎስ በነፃነት ስለ ወንጌል የሚያምነውን እምነት ለማብራራት የጻፋቸው መልእክቶች ናቸው። ሮሜንም የጻፈው የሮሜን ቤተክርስቲያን በተገቢው በሚገባ ስለማያውቅ፣ በመካከላቸው ያለውን ችግርም ስለማያውቅ ሐዋርያ ጳውሎስ እሱ የሚያስተምረውን ወንጌል፣ ስለ ወንጌል ያለውን እምነት፣ ስለ ክርስትና ያለውን እምነት በሚገባ በነፃነት በማብራራት በዚህ መልእክት ላይ ጽፎ ነው የምናገኘው። ስለዚህ አንድም ሐዋርያ ጳውሎስን መልስ እየሰጠ ወይንም ለችግሮቹ መልስ እየሰጠ ጊዜው እንዲወሰድበት የሚያደርግ ከሮሜ ቤተክርስቲያን የተነሳ አንዳች ጥያቄ ስለሌለ ሐዋርያ ጳውሎስ በነፃነት ነው ስለ ወንጌል ያለውን አስተምሮ የሚገልጠው። ምንድን ነው የሚያምነው? ክርስትና ምንድን ነው? በእንዴት ነው መታመን ያለበት? ወንጌል ማለት ምን ማለት ነው የሚለውን በሚገባ በነፃነት ለማብራራት ይህንን መልእክት ጽፎ እናገኛለን። ሐዋርያ ጳውሎስ በጥልቀት ለማብራራት ይሄ ደግሞ የሚጠቅመው ይቅርታ፣ ለሮሜ ቤተክርስቲያን በመጀመሪያ እሱ ወንጌል ስላልሰበከ፣ ወንጌል የሰበኩላቸው ሌሎች ሰዎች ስለሆኑ፣ ወንጌል እነሱ የተሰበከላቸው ወንጌል ሐዋርያ ጳውሎስ እየሰበከ ከቆየው ወንጌል የተለየ እንዳይሆን የእምነት አንድነት በሮሜ ቤተ ክርስቲያንና ሐዋርያ ጳውሎስ ባገለገላቸው አብያተ ክርስቲያናት መካከል እንዲኖር የሮሜን መጽሐፍ ድልድይ አድርጎ ነው ሐዋርያ ጳውሎስ የተጠቀመው። ምክንያቱም የክርስትና አስተምሮ ማንም ይስበክ፣ ማንም ያገልግል፣ በየትኛውም ስፍራ ላይ ይሰበክ፣ መልእክቱ አንድ ነው። ጌታ አንድ ነው። ግቡ አንድ ነው። ይሄንን ደግሞ በአስተምሮ ሐዋርያ ጳውሎስ ለማስተሳሰር ልክ በኢየሩሳሌም በነበሩት ክርስቲያኖችና በአሕዛብ ክርስቲያኖች መካከል ልዩነት እንዳይኖር፣ የባህልና የአምልኮ ስርዓት ልዩነት እንዳይኖር ያንን ለማስወገድ በኢየሩሳሌም የከፈለውን ያህል ዕዳ፣ አደጋ፣ እስር፣ ዋጋ እንደከፈለ አሁንም በሮሜ ቤተክርስቲያንና በሌሎቹ አብያተ ክርስቲያናት መካከል በወንጌል አስተምሮ ልዩነት እንዳይኖር የሚያምንበትንና ልታመን የሚገባውን ከመጽሐፍት እየጠቀሰ በሚገባ አብራርቶ በመጽሐፍ ድልድይ ለመፍጠር አስቦ ነው ይህንን መልእክት የጻፈው። ስለዚህ ነው ይህንን መጽሐፍት በሚገባ ስናጠና እጅግ በርካታ የሆኑ የክርስትና አስተምሮዎች መመሪያ የሚሆኑ መልእክቶችን ከዚህ መጽሐፍ የምናገኘው። ስለዚህ ይህንን ለማብራራት እንደጻፈ እንመለከታለን። ሌላው ደግሞ የምንመለከተው የሮሜ መልእክት በአዲስ ኪዳን ውስጥ የሚገርመው የሮሜ መልእክት የተጻፈው በአዲስ ኪዳን ውስጥ በብሉይ ኪዳን በዕንባቆም ምዕራፍ 2 ቁጥር 4 ላይ የተጻፈ ቃል አለ እንዲህ የሚል፣ ጻድቅ በእምነት በሕይወት ይኖራል የምትለዋን ይችን ሐሳብ፣ ይሄንን theme፣ ይሄንን አስተምሮ በሶስት መጽሐፍቶች ውስጥ በሚገባ ተብራርቶ ተጽፏል። አንዱ የሮሜ መጽሐፍ ነው። ጻድቅ በሕይወት በእምነት በሕይወት ይኖራል። ምን? ጻድቅ በእምነት በሕይወት ይኖራል ምን ማለት ነው? ከብሉይ ኪዳን ነው ይሄ መልእክት የመጣው። አዲስ ኪዳን ዝም ብሎ ድንገት አንድ ቀን ድንገት የተጀመረ ወይም የተፈጠረ መሰረት የሌለው አይደለም። ብሉይ ኪዳን ለአዲስ ኪዳን መሰረት ነው። አዲስ ኪዳን ደግሞ የብሉይ ኪዳን ማብራሪያ ነው። እግዚአብሔር ራሱን ለሰው የገለጠው ደረጃ በደረጃ ደረጃ በደረጃ ስለነበረ በብሉይ ኪዳን ያልተገለጡ የእግዚአብሔር ዓላማ፣ የእግዚአብሔር እቅድ፣ እግዚአብሔር ለሰው ልጆች በአጠቃላይ ያለው ዓላማ ማለትም በክርስቶስ ኢየሱስ ዓለምን ለመጠቅለል እግዚአብሔር ያለው ዓላማ በብሉይ ኪዳን በተስፋ ቃል የተገለጠው fulfilled የሆነው የተፈጸመው አዲስ ኪዳን ላይ ስለሆነ አዲስ ኪዳን ያለ ብሉይ ኪዳን፣ ብሉይ ኪዳንም ያለ አዲስ ኪዳን ፈጽሞ የሚሆን ነገር አይደለም። That's why ኢየሱስ ክርስቶስ ሲያስተምር ከብሉይ ኪዳን መጽሐፍትን እየጠቀሰ ነው ያስተማረው። ሐዋርያ ጳውሎስም ባለፈው ጊዜ መጨረሻ ላይ ያየነው ክፍል ላይ ከመጽሐፍት ከብሉይ ኪዳን መጽሐፍት እየጠቀሰ ስለማን? ስለ ኢየሱስ ክርስቶስ ከጠዋት እስከ ማታ ድረስ ያስተምር ነበር ይላል። ከመጽሐፍት ጠቅሶ ነው ያስተምር የነበረው። ስለዚህ በዚህም ስፍራ ላይ አንድ ሙሉ መጽሐፍ ሐዋርያ ጳውሎስ ሮሜን የጻፈው ይህንን ጻድቅ በእምነት በሕይወት ይኖራል ተብሎ በዚህ በዕንባቆም መጽሐፍ ላይ የተጻፈውን ለመተንተን ከተጻፉት ሶስት መጽሐፍቶች ውስጥ አንዱ ነው ሮሜ መጽሐፍ። ሌላው መጽሐፍ ይሄ የተተነተነበት ሌላው መጽሐፍ ገላትያ ነው። ይሄንን ማነው ሮሜ ላይ ታገኛላችሁ። ሮሜ ምዕራፍ 1:17 ላይ ታገኛላችሁ። ይህንን ጻድቅ በእምነት በሕይወት እንደሚኖር እንዲሁም ገላትያ ምዕራፍ 3 ቁጥር 11 እና ዕብራውያን ምዕራፍ 10:38 ላይ ይህንን ማግኘት ሶስት መጽሐፍቶች ናቸው። በተለይም እነዚህ ከሶስቱ መጽሐፍቶች ገላትያና የሮሜ መጽሐፍ በሐዋርያ ጳውሎስ የተጻፈ እንደሆነ በሁሉም ክርስቲያኖች ማለት በሚቻልበት ደረጃ ላይ ይታመናል። የዕብራውያን መጽሐፍ ግን አንዳንዶች በሌላ ሰው የተጻፈ እንጂ በሮማ የተጻፈ ማን ነው በጳውሎስ የተጻፈ አይደለም ብሎ ያምናሉ። ለዛ የሚያቀርቧቸው ማስረጃዎች አሉ። እነዛ ወደዛ መሄድ አልፈልግም እኔ። ነገር ግን እቺ በዚህ ቦታ ላይ ይሄንን በተለይም በዕንባቆም ምዕራፍ 2 ቁጥር 4 ላይ የተጠቀሰ ጻድቅ በእምነት በሕይወት ይኖራል የሚለውን ለማብራራት ከተጻፉት ሁለት መጽሐፍቶች ሶስት መጽሐፍቶች ሁለቱ የሐዋርያ ጳውሎስ የመሆናቸው ነገር ሶስተኛው መጽሐፍ የሐዋርያ ጳውሎስ ነው ብሎ ለሚከራከሩት ይሄ ተጨማሪ ማስረጃ ሊሆን ይችላል። ስለዚህ ጻድቅ በእምነት በሕይወት ይኖራል የሚለው ለማብራራት ሐዋርያ ጳውሎስ ይህንን መልእክት እንደጻፈ እንመለከታለን። ስለዚህ ጽድቅ በተለይም ጭብጡንም ስንመለከት የሐዋርያ የዚህ መጽሐፍ ዋናው ጭብጥ ምንድን ነው? የሮሜ ጭብጥ ሲባል ጽድቅ ነው። Just ጽድቅ ማለት ነው። ምንድን ነው ጽድቅ? በዚህ መጽሐፍ አውድ ጽድቅ ማለት ደግሞ ጻድቅ እንድንሆን በእግዚአብሔር የታወጀ ማለት ነው። ጽድቅ የሚለው ጻድቅ እንድንሆን፣ እኛ ጻድቅ እንድንሆን እግዚአብሔር ራሱ ከጸጋው የተነሳ ራሱ ያወጀው አዋጅ ማለት ነው። እኛ እኮ በአዋጅ ነው የዳነው። ኃጢአተኞች ነን። ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎሏቸዋል ይላል መጽሐፉ። ስለዚህ እግዚአብሔር ክብር የጎደለን እኛ በክርስቶስ ኢየሱስ ስራ በማመን እንደ ዳንን ያወጀው እግዚአብሔር ነው። ጽድቃችንን ያወጀው እግዚአብሔር ነው። ይሄ ጽድቅ የሚለው ቃል ከ420 ጊዜ በላይ፣ በጣም የሚገርማችሁ ነገር፣ ይቅርታ፣ ከ40 ጊዜ በላይ፣ 420 አይደለም፣ ከ40 ጊዜ በላይ በዚች በትንሽ በአንድ መልእክት ውስጥ በሮሜ መጽሐፍ ውስጥ በአንድም ሆነ በሌላ መንገድ ሲጠቀስ ነው የምንመለከተው። መጽሐፉ ይሄ ነው፣ ጽድቅ ነው። ይሄ ጽድቅ ደግሞ መጽሐፉ በሚከፈልበት ሶስት ክፍሎች ውስጥ ሁል ጊዜ ምንድነው? እሱ ጭብጥ ነው። ጭብጡ ጽድቅ ነው። ይሄ ጽድቅ ከማን ጋር፣ ይሄ ጽድቅ ከምን ጋር ነው የሚባለው? ከመጀመሪያው ጀምሮ እስከ መጨረሻው ድረስ ይሄ ጽድቅ እንደሆነ እንመለከታለን። ይሄንን የታወጀ እንደሆነ እንመለከታለን። ይህ ሐሳብ በዚህ መልእክት በተለያየ መንገድ 40 ጊዜ አሁን እንደነገርኳችሁ ተጠቅሷል። መልእክቱ ይሄ የዚህ የሮሜ መጽሐፍ በሶስት ክፍሎች ውስጥ መክፈል እንችላለን። ጭብጡ ምንድነው? ጽድቅ ነው። ስለዚህ እነዚህ ሶስቱም ክፍሎች ሲከፈሉ ይሄንኑ የጽድቁን ይዘው ነው የተከፈሉት። ለምሳሌ የመጀመሪያው የእግዚአብሔር ጽድቅና የእኛ ድነትን የሚመለከት ነው። ከምዕራፍ 1 እስከ ምዕራፍ 8 ድረስ የእግዚአብሔር ጽድቅ እና ድነትን በሚመለከት የተጻፈ ሐሳብ እናያለን። ሁለተኛው ጭብጥ ደግሞ የጽድቅና አሁንም የእግዚአብሔር ጽድቅና እስራኤል የተስፋ ፍጻሜዎች፣ ስለ እስራኤል የተጻፈ ሶስት ምዕራፎችን በዚህ ክፍል ላይ እናገኛለን። የእስራኤል ጉዳይ በብዙ ክርስቲያኖች ውስጥ ክፍፍል የፈጠረ፣ አንዱ እንደዚህ አንዱ እንደዛ ሲል በቤተ ክርስቲያን ዙሪያ ክፍፍል የተፈጠረና እስከ ዛሬም ክርክር የሚደረግባቸው ናቸው። እስራኤልን በሚመለከት ሐዋርያ ጳውሎስ ምንድን ነው የሚያምነው? ሐዋርያ ጳውሎስ የሚያምነው ማለት ደግሞ መጽሐፍ ቅዱስ የሚያምነው ማለት ነው። ስለዚህ በነዛ ክፍሎች ውስጥ በተለይ በሶስቱ ምዕራፎች ውስጥ የእግዚአብሔር ጽድቅና እስራኤላውያንን በሚመለከት በምን መልክ ነው የተገለጠው? በምን መልክ ነው ተግባራዊ የሆነው? ወይም በምን መልክ ነው ወደፊትስ የሚተገበረው የሚለውን ነገር የያዘ ክፍል ነው የምንመለከተው። ይሄ በተለይ ከምዕራፍ 9 እስከ 13 ድረስ አራት ምዕራፎች ናቸው። እንደውም ከምዕራፍ 9 እስከ 13 ድረስ ሐዋርያ ጳውሎስ አይሁድ ነው። አይሁድነቱን ደግሞ በግልጽ እየተናገረ ነው። አይሁድነቱ ደግሞ የተስፋው ቃል ፍጻሜ፣ የተስፋው ቃል ወራሽና የተስፋው ቃል ፍጻሜ አዋጅ ነጋሪ እንዲሆን አድርጎታል። ስለዚህ ስለ አይሁዶች፣ ስለ ወገኖቹ ራሱም ስለሚናገር ሰው ያለ ወገን አይፈጠርም። ክርስትናም ወገንን የሚያስክድ አይደለም። ይሄ በግልጽ መታወቅ አለበት። ሐዋርያ ጳውሎስ አይሁድነቱን ክርስትና አላስጣለውም። ይሄ አይሁድነቱን ተቀብሎ ስለ ወገኖቼ ብሎ ነው የሚናገረው። በዛ ስፍራ ላይ ወገኖች አሉት፣ ግን ለወገኖቹ አድሎ የሚያደርግ አይደለም። በወገኖቹ ውስጥ እንዲያገለግልም እግዚአብሔር እንደውም እንዳልጠራውና እነሱ ባልተቀበሉት ጊዜ ኢየሱስ ክርስቶስ ወደ ሌሎች ወገኖች ወደ ሩቅ ነው የሚለው። ሩቅ የሚለው distance የመንገድ ርቀትን ብቻ አይደለም፣ የወገንነት ርቀትንም ጭምር ነው የሚያመለክተው። ልትገናኙ ወደማትችላቸው ወገኖች የተለያየ አመለካከት ላላቸው ሰዎች እልክሃለሁ ነው ያለው። ስለነዛ ወንጌልን ስላልተቀበሉት ባለፈው ጊዜ በምዕራፍ 28 ላይ ከኢሳይያስ መጽሐፍ ላይ ጠቅሶ ሐዋርያ ጳውሎስ ስለ አይሁዶች በዚህ ስፍራ ላይ ሲናገር ነው የምንመለከተው። ምን እንደሆነባቸው፣ በእነሱ ላይ የደረሰው ነገር ምን እንደሆነ ሐዋርያ ጳውሎስ ራሱ ይናገራል። እንዲህ ይላል ከ26 ጀምሮ፣ ወደዚህ ሕዝብ ሂድና መስማትን ትሰማላችሁ አታስተውሉም፣ ማየትንም ታያላችሁ አትመለከቱም፣ በዓይናቸውም እንዳያዩ በጆሮአቸውም እንዳይሰሙ በልባቸውም እንዳያስተውሉ ተመልሰውም እንዳልፈውሳቸው የዚህ ሕዝብ ልብ ደንድኗል፣ ጆሮአቸውም ደንቁሯል፣ ዓይናቸውም ጨልመዋል ባላቸው ሲል መልካም ተናገረ ይላል። ይሄንን ያለው ነቢዩ ነው። ከእግዚአብሔር ተቀብሎ ስለ እስራኤላውያን ነው የተናገረው። ወንጌልን በሰበከላቸው ጊዜ ለመቀበል ሲያንገራገሩና ሲከፋፈሉ በእናንተ ላይ የተፈጸመው አስቀድሞ እግዚአብሔር ስለ ልባችሁ ስለሚያውቅ የተናገረው ቃል ፍጻሜ ነው በእናንተ ላይ ዛሬ እያየሁ ያለሁት። እንግዲህ የእናንተ ጆሮ ከተደፈነ፣ ልባችሁ ማስተዋል ካቃተው፣ እኔ ደግሞ ወደሚሰሙት ሰዎች መልእክቱን ምን ያደርጋለሁ ይላል። ምን ይላል? ስለዚህ ተናገርልኝና እንግዲህ ይህ እግዚአብሔር ድነትም ለአሕዛብ እንደተላከ በእናንተ ዘንድ የታወቀ ይሁን፣ እነሱ ደግሞ ይሰሙታል። ድነት ወደ አሕዛብ እንደተላከ ፈጽሞ እስራኤላውያን ለመቀበል ፈቃደኞች አይደሉም። እግዚአብሔርም ለአሕዛቦች በክርስቶስ ኢየሱስ በኩል የተስፋ ቃሉ በእነሱም ላይ እንደሚፈጸም በእነሱ ዘንድ ልባቸው ምን የሆነ ነው? የታወረ ነው። ለአብርሃም የተሰጠው የተስፋ ቃል ከዘርህ አሕዛብ ሁሉ የሰው ዘር በሙሉ ይባረካል ተብሎ የተጻፈው የተስፋ ቃል እስራኤላውያንን ዘሎ የኢየሱስ ክርስቶስ መልእክት ለሰው ልጆች ለአሕዛቦችም ጭምር እንደሚደርስ ሐዋርያ ጳውሎስ አገልግሎቱን በዚህ መልእክት ውስጥ ሲከላከል ይህን ሲናገር እናገኛለን። ስለዚህ በዚህ ስፍራ ላይ እንደምንመለከተው በሁለተኛው ክፍል ላይ እነዚህ ጆሮአቸው የተጨፈነ፣ ልባቸው የደነደነ፣ ለመቀበል ፈቃደኛ ያልሆኑ፣ ዓይናቸው የታወሩ እስራኤላውያን ተስፋ አላቸውን? ይህን ጥያቄ ሐዋርያ ጳውሎስ ይመልሳል። ተስፋ አላቸው የመዳን? አሁን የገፉትን ወንጌል ተቀብሎ የሚድኑበት ዘመን እግዚአብሔር ወደፊት ተስፋ ቃል ገብቶላቸዋል አለን የሚል ጥያቄ በብዙዎች ሰዎች ይነሳል። ብዙዎች ደግሞ በተለያየ መንገድ ይመልሳሉ። ሐዋርያ ጳውሎስና መጽሐፍ ቅዱስ ደግሞ ምን ይላል? ተስፋ አላቸው። እንዴት ይህ ይከናወናል? ክፍሉን በምንደርስበት ጊዜ የምናገኘው ይሆናል። ሌላ ሶስተኛው ደግሞ ጽድቅና ተግባራዊ የክርስትና ሕይወትን በሚመለከት ከምዕራፍ 12 እስከ 18። ክርስትና theory ብቻ አይደለም። ክርስትና ተግባር ነው። ንግግር ብቻ አይደለም። ክርስትና ጻድቅ በእምነት በሕይወት ይኖራል የሚለው ቃል ተግባራዊ ክርስትና ሕይወትን ያገለለ እንዳይደለ፣ እውነተኛ እምነት ስራን የሚያስከትል እንደሆነ፣ ክርስትና በምድር ላይ ሲኖር በተግባራዊ ሕይወት የሚገለጥ እንደሆነ ሐዋርያ ጳውሎስ በዚህ ክፍል ላይ ምን ያደርጋል? ያውጃል። ስለዚህ ጽድቅ በኢየሱስ ክርስቶስ ያመነ ሰው ሁሉ በእግዚአብሔር የታወጀለት አዋጅና ድርጊት እንደሆነ መጽሐፉ ሙሉ ለምን በኢየሱስ ክርስቶስ በመስቀል ስራ ለሚያምን ሁሉ እግዚአብሔር ጻድቃን እንዲሆኑ አውጇል። አዋጅ ነው። አዋጅ ደግሞ የምህረት አዋጅ ነው የታወጀው። የምህረት አዋጅ የታወጀው ደግሞ ለማይገባቸው ኃጢአተኞችና በኃጢአታቸው ምክንያት የእግዚአብሔርን ጽድቅ ለማያሟሉ ኢየሱስ ክርስቶስ የከፈለው ዋጋ ያንን የእግዚአብሔር ጽድቅ የሚፈልገውን ዋጋ በመክፈል የእግዚአብሔርን ልብ ስላረካ ኢየሱስ ክርስቶስ ለሚማልድላቸው፣ ኢየሱስ ክርስቶስን ለሚቀበሉ፣ እሱን ለሚያምኑ እግዚአብሔር በአዋጅ የሰጠው ስጦታ ነው። ጽድቅ ስጦታ እንደሆነ እንመለከታለን። ይሄ መጽሐፍ ይሄንን ነው የሚናገረው። እርሱ ስለኛ ስለሞተ፣ በሞቱም ምክንያት ደግሞ ምን ስለሆነ፣ በሞቱ ምክንያት የእኛን ዋጋ የኃጢአት ዋጋ ስለከፈለ፣ የታወጀልን የእግዚአብሔር የምህረት አዋጅ ማለት ነው ጻድቅ። ስለዚህ ይህንን የምህረት አዋጅ ደግሞ ተግባራዊ በህይወታቸው የሆኑት ዳግም የትናንትና አይነት ህይወት ሳይሆን የሚኖሩት አዲስ ህይወት ነው። ለምን? በኢየሱስ ክርስቶስ በማመናችን ምክንያት ማንነታችን ተለውጧል። Character ኣችን፣ identity ያችን ነው የተቀየረው። ዳግም ወደኋላ ልንመለስ ወደማንችልበት identity ነው የተቀየርነው። ምክንያቱም ከኃጢአተኛ ዘር ወጥተን ጻድቅ ከሆነው በኢየሱስ ክርስቶስ ዘር ውስጥ ነው የገባነው። ስለዚህ ዘሩ ውስጥ ስንገባ ደግሞ የእሱን ባህሪ ምን ያድርገናል? ወርሰናል። የእሱ ጽድቅ በእኛ ውስጥ ሆኖልናል። የእኛ ኃጢአት በኢየሱስ ላይ ሲሆን እግዚአብሔር የእሱን ጽድቅ ደግሞ በእኛ ላይ አድርጓል። ስለዚህ የኔ ጽድቅ የኢየሱስ ክርስቶስ ጽድቅ ነው። የኢየሱስ ክርስቶስን ያመኑ ሰዎች ጽድቅ በሙሉ የኢየሱስ ክርስቶስ ጽድቅ ነው። ይሄ ነው የተደረገልን። Imputed በእኛ ላይ ምን ሆኗል? ተንቆርቁሯል የኢየሱስ ክርስቶስ ጽድቅ። ኢየሱስ ክርስቶስን እግዚአብሔር ኃጢአት ሲያደርግ፣ ኃጢአተኛ አይደለም፣ ኃጢአት ሲያደርግ ያ ኃጢአት በኢየሱስ ክርስቶስ ላይ በሞት ሲቀጣና ዋጋ ሲከፈል ኢየሱስ ክርስቶስን ኃጢአት ሲያደርግ የእሱን ጽድቅ ደግሞ ወደኛ አምጥቶ እግዚአብሔር ከዛም በኋላ ለዛ ዋጋ እስከሚከፍል ድረስ ፊቱን ስላዞረበት ኢየሱስ ክርስቶስ ሆይ አባት ሆይ ስለምን ተውከኝ ብሎ እስከሚጮህ ድረስ ዋጋ የከፈለበት ነው። ለኢየሱስ ክርስቶስ በሞት ዋጋ ከመክፈል በላይ ከእግዚአብሔር ከአብ ከአባቱ ጋር በዛ ኃጢአት በመደረጉ ምክንያት አብ አባቱ ፊቱን አዙሮበት ከአብ ስለተለየ፣ ምክንያቱም ኃጢአትና እግዚአብሔር ምንን የለውም ህብረት ስለሌለው ያንን ዋጋ እስከሚከፍል ድረስ ኢየሱስ ክርስቶስ ከአባቱ መለየቱ ኡኡ አሰኝቶት በጩኸት አባት ሆይ ስለምን ተውከኝ ብሎ ሲናገር እንመለከታለን። ስለዚህ የተከፈለው ዋጋ እጅግ በጣም ውድ ዋጋ ነው። የተሰጠንም ጽድቅ ደግሞ ፍጹም የሆነ የልጁ የኢየሱስ ክርስቶስ ጽድቅ ነው። እግዚአብሔር የተባረከ ይሁን። ስለዚህ ይህንን ያደረገልን ደግሞ እግዚአብሔር ስለሆነ ይህ በሕይወታችን ሲሆን እኛን ለውጦናል። ስለዚህ ማንነታችን ተለውጧል። ማንነታችን ኃጢአት ማድረግ ወደማንችልበት ማንነት ወደ ኢየሱስ ክርስቶስ ማንነት መተናል። ምክንያቱም ከሱ ነው የተወለድነው። አባት ሁል ጊዜም ልጁን ስለሚመስል የኢየሱስ ክርስቶስን ማንነትና ባህሪ ያንን ወሰናል። Character ኣችን የኢየሱስ ክርስቶስን character የሚመስል ሆኗል ማንነታችን። ከዚህ የተነሳ ነው በኃጢአት ውስጥ እንኳን ብንገባ ኃጢአት ተፈጥሯችን ስላልሆነ ጫማ ውስጥ እንደገባ ጠጠር ይቆረቁረናል። እውነተኛና የዳነ ክርስቲያን ሁለትና ሶስት እርምጃ ከኃጢአት ጋር መሄድ አይችልም። ጠጠር ጫማ ውስጥ እንደገባ እርምጃ መራመድ እንደማያስችል ሁሉ ቁጭ ብሎ ማውለቅ የግድ ማውጣት የግድ እንደሚሆን ክርስቲያኖችም ተናዘው ከጌታ ጋር ያላቸውን ህብረት ካላስተካከሉ በስተቀር ሕሊናቸውም መንፈሳቸውም አጠቃላይ አካላዊ ማንነታቸውም ሳይቀር በኃጢአት ይረበሻል፣ ይናወጣል። የዳኑ ሰዎች መገለጫ በኃጢአት ላይ ያላቸው አቋም እንደሆነ በቀላሉ አይተን መለየት እንችላለን። ኃጢአትን የሚታገሱና ለመሸከም ፈቃደኛ የሚሆኑ ሰዎች ንስሐ እንዲገቡ ከኃጢአታቸው ንስሐ እንዲገቡ አይደለም፣ ኢየሱስ ክርስቶስን ተቀብለው ዳግም እንዲድኑ ወንጌል ሊሰበክላቸው ይገባል። በስመ ክርስትና ኃጢአትን ተሸክሞ ለመኖር ማንነታቸው ከፈቀደላቸው የእነሱ ማንነት አልተለወጠም። ስለዚህ ይሄ ጽድቅ ማንነታችንን ለውጧል። እግዚአብሔር የክርስቶስን ጽድቅ ሲሰጠን የክርስቶስ ማንነትንም ጭምር ባህሪውን እንድንወርስ እሱን እንድናንጸባርቅ እንደ መስታወት ተቀብለን እንድናንጸባርቅ አድርጎናል፣ አስችሎናል። ልክ ሳይንስ እንደሚለው ጨረቃ የፀሐይን ብርሃን ቀን ላይ ትቀበልና ማታ እንደምታንጸባርቅ የኢየሱስ ክርስቶስን ባህሪ እኛም ተቀብለን ብርሃን እንድንሆን የተጠራን ሰዎች ስለሆንን ማለት ነው። ማንነታችን ይለወጣል። ሰው ማንነቱ ከተለወጠ ይሄ character ነው። ማንነቱ ከተለወጠ ደግሞ ዝንባሌው ይለወጣል። ዝንባሌው፣ tendency ው፣ attitude ኡ ይለወጣል። Attitude ይለወጣል። ምክንያቱም attitude ሁል ጊዜም የማንነት ለውጥን ይከተላል።
ስለዚህ ኃጢአት ወደ መስራት የምናዘነብል ሳንሆን ሁል ጊዜም በጽድቅ ለመኖር ወደ እግዚአብሔር ባህሪ ለመቅረብ ሁል ጊዜ የምንተጋ፣ ዝንባሌያችን ከኃጢአት ተጻራሪ ሆኖ ለጽድቅ ለመኖር የሚተጋና የሚታገል ወደዛ የሚታገል ይሆናል። ስለዚህ ይሄ ደግሞ ዝንባሌያችን ሲለወጥ ወይንም attitude ኣችን ሲለወጥ ተግባር የሚመጣው ከዚህ ከ attitude እና ከዝንባሌ ስለሆነ ባህሪያችን ይለወጣል። ወደ ውጪ ነው የሚመጣው። ማንነት ተለወጠ፣ ዝንባሌ ተለወጠ፣ ባህሪያችን ይለወጣል። ያ ባህሪ ደግሞ ተግባራዊ ህይወት ማለት ነው። ውጪ የምንኖረው ህይወት ማለት ነው። ክርስቶስ የኖረው ኑሮ፣ የክርስቶስ ደቀ መዛሙርትና ሐዋርያት የኖሩትን ህይወትና ለመኖር በህይወታችን ውስጥ ወደዛ ለመኖር የሚያስችል ማንነት ኖሮን የተለወጥን ሰዎች ሆነን እንኖራለን። ስለዚህ እግዚአብሔር በክርስቶስ ኢየሱስ ያወጀልን ጽድቅ completely ማንነታችንን የለወጠ፣ ዝንባሌያችንን፣ attitude ኣችንን የለወጠ፣ ቀጥሎም ደግሞ ባህሪያችንን የለወጠ ጽድቅ ነው። ያንን ህይወት ደግሞ እንድንኖር እንደሚያስፈልግ ሐዋርያ ጳውሎስ ከምዕራፍ 12 እስከ 18 ድረስ ያስተምረናል። ስለዚህ ወገኖቼ ከዚህ በኋላ በሚኖረን በተለይም በዚህ ሰዓት ዕለት በዕለት በዚህ ሰዓት እየተገናኘን ይህንን መጽሐፍ አብረን እንድናጠናና እግዚአብሔር በዚህ መጽሐፍ ውስጥ ደግሞ ሊያስተምረን የወደደውን ነገር ከኔ ጋር እንድትማሩ፣ ለሌሎችም ደግሞ ይህንን መልእክት share እንድታደርጉ፣ እነሱም ደግሞ እኔን እንዲያገኙኝ subscribe እንዲያደርጉ እንድትነግሯቸውና እንድትጋብዟቸው በጌታ ፍቅር አሳስባቸዋለሁ። እግዚአብሔር ይባርካችሁ። አብራችሁኝ ለቆያችሁት ሁሉ እዚህ ላይ አያቸዋለሁ። ጌታ ይባርካችሁ። በሰላም ይደሩልኝ። ቀን የሆነ አካባቢም የምትኖሩ ከሆነ በሰላም ዋሉልኝ። እግዚአብሔር ይባርካችሁ። እንጸልይ። ጻድቅ የሆንክ አምላክ ጽድቅህን በክርስቶስ ኢየሱስ በማመናችን ምክንያት አውጀህ ጻድቃን ስላደረግከን በኢየሱስ ክርስቶስ ስም እናመሰግንሃለን። ይህንን ጽድቅ ደግሞ በተግባር እየኖርን ያንተን ባህሪ እንድናሳይ አባታችን ሆይ እርዳን። የሮሜን መጽሐፍ ስናጠና በዚህ መጽሐፍ ውስጥ የታመቁትን ምስጢሮች በመንፈስ ቅዱስ አማካይነት እየገለጥክ በሕይወታችን እየተገበርን ከፊት ይልቅ ያንተን እንድናከብርና እንድናስከብር በኢየሱስ ክርስቶስ ስም እርዳን። ክብር ሁሉ ለአንተ ይሁን፣ በጌታ በኢየሱስ ክርስቶስ ስም